ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቸርነቱ የማያልቅበት ልዑለ ባሕርይ አምላካችን እግዚአብሔር እንደ ቸርነቱ ይችን ሰዓት ለትምህርት ፈቅዶልን እንድንማር ስላዘጋጀን ክብር ምስጋና ለእርሱ ይሁን። ወቅቱ ዘመነ ጽጌ እንደመሆኑ መጠን ዘመነ ጽጌን አስመልክቶ ከዚህ በመቀጠል አጠር ላለ ሰዓት ትምህርት እንማራለን። መነሻ ርዕስ ያደረግነው በቅዳሴ ማርያም ቁጥር 165 ላይ የሚገኘው ኃይለ ቃል ነው። ኦ ድንግል አዘክሪ ሀበ መዘክር ዘይረስዕ ኩሎ፣ ድንግል ሆይ ከሚያስብ ሁሉም ከማይረሳ ከልጅሽ ዘንድ አሳስቢ። ዘመነ ጽጌ የአበባ ወቅት ነው። ክረምት ሲያልፍ ከመስከረም 26 እስከ ህዳር 6 ድረስ ዘመነ ጽጌ ተብሎ ይታሰባል። ምድር በአበቦች ታጌጣለች፣ ዝናብ ያቆማል። ተራሮች፣ ኮረብቶች ሁሉ በአበቦች የሚጌጡበት ጊዜ ነውና አንደኛው በዚህ መነሻነት ነው። ሁለተኛው ከዚሁ ጋር ተያይዞ እመቤታችን ቅድስት ድንግል ማርያም ልጇን አምላኳን አምላካችን ኢየሱስ ክርስቶስን ታቅፋ አረጋዊ ዮሴፍን ቅድስት ሰሎሜን አስከትላ የተሰደደችበት ጊዜ ነውና ሁለቱ ተጣምሮ ሊቃውንት በሰፊው ምስጋና የሚያቀርቡበት ጊዜ ለመሆን ችሏል። አስቀድሞ እንግዲህ የእመቤታችንን ስደት ስንመለከት በትንቢት ብዙ ተነግሯል። ለአብነት ያህል በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 11 ጀምሮ ስናነብ እንደዚህ የሚል ቃል እናገኛለን። እስመናሁ ክረምት ሀለፈ ወዝናም ገብአ ለሊሁ፣ እነሆ ክረምት አለፈ ዝናብም ወደኋላው ተመልሷልና። ጽጌ አስተርአየ በውስተ ምድርነ፣ በሀገራችንም አበባ ታየ። ጊዜ ገሚድ በጽሐ፣ የወይኑን ዘለላ የምንቆርጥበት ጊዜ ደረሰ። ቃለ ማዕነቅ ተሰምዐ በውስተ ምድርነ፣ የዋኖሶች ድምፅ በሀገራችን ተሰማ። በለስ አውፅኡ ሠርፀ፣ በለስም ሰብልን አወጣ ወይም ሰብልን አወጡ በለሶች። አውያን ጸገዩ ወወሃቡ መዓዛ ይላል። ወይኖችም አፈሩ አበቡ መዓዛቸውንም ሰጡ። ተመየጢ ተመየጢ ሰላመ ሰጣዊት፣ ሰጣዊትም ይላል። ሰላምን የምትሰጪ ሆይ ሰጣዊተ ሰላም ወይም ሰጣዊተ ሰላምም ብለው ያቀናሉ መምህራን። ሰላምን የምትሰጪ እመቤታችን ድንግል ማርያም ሆይ ተመለሺ ብሎ አስቀድሞ ከ900 ዓመት ገደማ በፊት የልበ አምላክ ክቡር ዳዊት ልጅ ጠቢቡ ሰሎሞን በመኃልዩ እመቤታችንን ሲያመሰግን እንመለከታለን። ተመየጢ ካለ በኋላ ወንርአይ ብኪ ሰላመ ይላል። ሰላምን እናይብሽ ዘንድ ተመለሺ ብሎ የአበባውን ወቅት ከዚሁ ጋር አያይዞ ደግሞ የእመቤታችንን ስደት አስቀድሞ በትንቢት በምስጋና ጭምር ሲያመሰግን ሲያነሳ እንመለከታለን። እንግዲህ ከዚህ ከማኅሌተ ጽጌው የተወሰኑ ለአብነት እናንሳ። እንግዲህ በዚህ ወቅት በስርዓተ ማህሌት መሳተፍ ይጠበቅብናል ሁላችንም እንደ አቅማችን። በስርዓተ ቅዳሴው፣ በጸሎቱ፣ የአዋጅ ጾም ባይሆንም ደግሞ በፍላጎት ሰው ብዙ ሰው ይጾመዋልና በጾምም እንድንሳተፍ ይጠበቃል። ታዲያ በስርዓተ ማህሌት ብንሳተፍ ምንድን ነው የሚለው? ስርዓተ ማህሌቱ ላይ የሚወረበው፣ የሚጸነጸነው፣ የሚመረገደው፣ የሚደርሰው ምስጋና ምን እያለ ነው? ግዕዝ ነውና ወደ አማርኛ እየመለስን ለማየት እንሞክራለን። ለአብነት ስንጠቅስ አለፍ አለፍ እያልን ወደ አምስተኛው አንቀጽ ላይ ምን ይላል? ኢያኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ አመ ኀልቀ ስብሐተ ዘኢይሃልቅ እንዘ እሴብሐኪ ጥቀ ጸውኦ ስምኪ ማርያም ያነሥእ ዘወድቀ ኃጥአኒ ይሬሲ ጻድቀ ይላል። እመቤቴ ሆይ ይህ የአበባ ወቅት እስኪፈጸም ድረስ በስዕልሽ ፊት ቆሜ ማመስገንን አላፍርም። ስምሽን መጥራት የወደቀውን ያነሳል ኃጥኡንም ጻድቅ ያደርጋልና እያለ እመቤታችንን ያመሰግናታል። እንግዲህ እኛም ክርስቲያኖች ነንና በእመቤታችን በቅድስት ድንግል ማርያም አናፍርም። እንደ አባ ጽጌ ድንግል፣ እንደ ቅዱስ ያሬድ፣ እንደ አባቶቻችን ሊቃውንት በስርዓተ ማህሌቱ አብረን እንሳተፋለን። እመቤታችንን በሌላውም የምስጋና ስርዓት ስናመሰግናት አናፍርም። ሰው እንኳን እመቤታችንን ማክበር ማመስገን ቀርቶ እናቱን አባቱን እንዲያከብር ታዟል። አብሮት ያለውንም ሰው የማያከብር ሰው እሱ ሊከበር አይችልም። እንኳን የአምላክ እናት እመቤታችን ቅድስት ድንግል ማርያም ቀርታ። ማሳያ ብንመለከት ከዚህ ከመጽሐፍት የሚያከብሩ ሲከብሩ፣ እንንቃለን የሚሉ ሲናቁ እንመለከታለን። ለምሳሌ በሁለተኛ ሳሙኤል ምዕራፍ 6 ከቁጥር 4 ጀምሮ የምናገኘው ታሪክ ላይ ሁለት ሰዎች በጉልህ ተቀምጠዋል። ኦዛና አቢዳራ። ኦዛ በየዋህነት በክፋት ተነሳስቶ ሳይሆን በየዋህነት ለመጥቀም ብሎ ለማገልገል ብሎ ታቦተ ጽዮንን አቀናለሁ ብሎ ሲነካ ሲሞት እንመለከታለን። አቢዳራ ደግሞ በክብር ተቀብሎ በአግባቡ ታቦተ ጽዮንን ሲያስተናግድ ክብር እንዳገኘ በረከት እንዳገኘ ታሪኩ ይነግረናል። ይህ የሚነግረን ምሳሌ የሆነችው ስለ ታቦተ ጽዮን ነው። አማናዊቷ ታቦተ ጽዮን ደግሞ ድንግል ማርያም ናት። ስለዚህ ሰው ድንግል ማርያምን ቢያከብር ይከብራል። ድንግል ማርያምን ቢያመሰግን ጸጋ፣ ረድኤት፣ ክብር፣ በረከት ያገኛል የሚለውን በዚህ መረዳት እንችላለን። ይህም ብቻ ሳይሆን በመጽሐፈ ዜና መዋዕል ቀዳማዊ በ15ኛውና በ16ኛው ምዕራፍ ላይ የምናገኘው ታሪክ አለ። ይኸው ምንድን ነው? ልበ አምላክ ክቡር ዳዊት ታቦተ ጽዮን ወደ ዳዊት ከተማ ስትመጣ እጅግ ደስ አለው። በፍጹም ደስታ ልብሰ መንግስቱን እንደለበሰ ከዙፋኑ ወርዶ ከመዘምራኑ ጋር ከዘማሪዎቹ ጋር ሲዘምር ሜልኮል በደርብ ሆና በመስኮት እያየችው ናቀችው። እንዴት እንደዚህ ይዘምራል? እንዴት ራሱን ያዋርዳል? ብላ እንደናቀችው ታሪኩ ይነግረናል። በዚህም ምክንያት ምሳሌ የሆነችውን ለድንግል ማርያም ምሳሌ የሆነችውን ታቦተ ጽዮንን ሲያመሰግን ልበ አምላክ ክቡር ዳዊት ሜልኮል ስለናቀችው እግዚአብሔር ቀጥቷታል። ልበ አምላክ ክቡር ዳዊት ደግሞ በማመስገኑ በማክበሩ ራሱን ዝቅ አድርጎ ምንም እንኳን የተገባው ቢሆንም ግን ከራሱ ከልቡ አንቅቶ ራሱን ዝቅ አድርጎ በማመስገኑ ክብር እንዳገኘበት ሁላችን እናውቃለን። ከዚህ የተነሳ ኢያኀፍር ቀዊመ ቅድመ ስእልኪ ብሎ አባ ጽጌ ድንግል ያመሰግናታል እመቤታችንን። በዚሁ ደግሞ በዚሁ ታሪክ ተመሳሳይ ምን ብሎ ያመሰግናል? እስከ መነነቶ ሜልኮል ቅድመ ታቦተ ሕግ አመዘፈነ ይላል። ይህንኑ ታሪክ አንስቶ ንጉሠ እስራኤል ኪያኪ ዘጸገየ ስነኪ ቅድመ ገጸ ስእልኪ ድንግል እዘፍናነ እስከ መነነቶ ሜልኮል ቅድመ ታቦተ ሕግ አመዘፈነ ንጉሠ እስራኤል ኪያኪ ዘጸገየ ስነ ቅድመ ገጸ ስእልኪ ድንግል እዘፍናነ ዘይሜንን ተአምረኪ ወስብሐተኪ ቁርባነ በአፈ መላእክት ወሰብ ለይኩን ምኑነ ይላል። ሜልኮል ዳዊትን እንደናቀችው እኔ አንቺን ሳመሰግን ታምርሽን የሚያቃልል የሚንቅ ቢኖር በመላእክትና በሰው አንደበት የተናቀ ይሁን ብሎ ራሱ አባ ጽጌ ድንግል ይህንኑ ታሪክ አንስቶ ሲናገር እንመለከታለን።
በሌላ ቦታ ደግሞ የአንድ ባለጸጋ ታሪክን አንስቶ እንደዚሁ ምስጋና ለእመቤታችን ያቀርባል። ይኸውም አሃዱ ነዳይ ዘክህደ ሃይማኖቶ ይላል። ኪያኪ ክሂደ ሶበ አበየ በቅድመ ሰይጣን ዘአሳሃቶ አሚነ ዚአኪ ድንግል ለአድህኖ ነፍሱ በቁአቶ እንዘ ይሴብህ ተአምረኪ ወለጽጌኪ ምህረቶ ተንሳ እምንዋሙ ወአተወ ቤቶ ብሎ ይናገራል። ይኸውም ታሪክ ነው። አንድ ባለጸጋ ነበር። ለብዙ ዘመናት በባለጸግነቱ ከኖረ በኋላ ሰው መቼም ሁሌ ባለጸጋ ሆኖ አይኖርም፣ ሁሌም ድሃ ሆኖ አይኖርም። ሕይወት ውጣ ውረድ አላትና ከዕለታት በአንደኛው ቀን ወደ ድህነት ኑሮው ሄደ። በዚህ ጊዜ እኔማ በዚህ በተከበርኩበት ሀገር ተዋርጄ በሰጠውበት ሀገር ለምኜ አልኖርም ብሎ ጥሎ ሲወጣ ሰይጣን በሰው አምሳል ተገልጾ መንገድ ላይ ጠበቀው ይላል። አንተ ሰው ወዴት ነው የምትሄደው? በዚህ ሀገር የነበረ አንድ ባለጸጋ ሰውን ትመስላለህ ሲለው፣ ለምን በዛ ሰው ትመስለኛለህ? እኔ ቀን የጣለኝ ሰው ነኝ፣ በሱ ሰው አትመስለኝ ይለዋል። አይዞህ፣ እኔ እኮ ከነበረህ ሀብት እጥፍ ድርብ አድርጌ ልሰጥህ እችላለሁ ብሎ ድንጋዩን ወርቅ አድርጎ ይሰጠዋል። ነገር ግን አንድ ነገር ታደርግልኛለህ በተራ አንተ። ምን ላድርግልህ ሲለው ሥላሴን ካድልኝ አለው። እሺ ክጄልሃለሁ። መላእክትን ካድልኝ ክጄልሃለሁ። ጻድቃን ሰማዕታትን ካድልኝ አለው። ክጄልሃለሁ ሲለው በል እንግዲህ ሂድ ይለዋል። ይዞ እልፍ እንዳለ ቆይ ቆይ ናና፣ ይልቁንም ስራዬን ተከታትላ የምታጠፋብኝ ፈጸምኩ ስል ድራሹን የምታጠፋብኝ አለች፣ ማርያምን ካድልኝ ሲለው እንዴ ምን ተይዞ ጉዞ እሷንማ አልክድም አሉ። በዚህን ጊዜ ኧረ እባክህ ካድልኝ እንዴ ሌሎቹን ሁሉ ክደህልኝ እሷን ብትክድ ምን አለበት ቢለው አልክድም እሷንማ አልክድም እምቢ ሲለው አምጣ ብሎ ተቀበለው። ሲሰጠው ድንጋይ ሆነ። መጀመሪያውኑ ወርቅ አስመስሎት ነውና በሱ አናቱን ቢፈጠፍጠው ሞተ። በዚህን ጊዜ ነፍሱን መላእክት ይዘው ወደ እግዚአብሔር ሲያቀርቧት እመቤታችን ቀርባ ማርልኝ ልጄ ወዳጄ ሆይ ማርልኝ አለችው ይላል። ማርልኝ ስትለው ይህ ነፍስ የዚህ ሰው ነፍስ የምትማር አይደለችም አልምራትም አለ። ለምን? ክዷልና ሃይማኖቱን። ሃይማኖት ኖሮት በምግባር ቢድጥ እምራለሁ እንጂ እንዴት ሃይማኖቱን ክዶ እምርልሻለሁ እናቴ ሆይ ሲላት፣ የለም ማርልኝ ለዘጸዋዐ ስመኪ ወለዘገብረ ተስካረኪ እምህር ለኪ ብለህ ቃል ኪዳን ገብተህልኛል። ይህ ቃል ኪዳንህ ደግሞ አይታበልምና ማርልኝ ብላ ግድ አለች። የእናት ልመና ፊት አያስመልስም አንገት አያስቀልስምና እሺ እንግዲህ እናቴ ሆይ ካንቺ የተወለድኩ የምትይኝን ላልፈጽም ነው ብሎ ምሬልሻለሁ አላት። እመቤታችን ደግሞ መማር ብቻ አይደለም ነፍሱን ከስጋው አዋህደ አስነሳልኝ አለችው። ነፍሱን ከስጋው አዋህዶ ቢያስነሳ አንተ ሰው እንዴት ለምን ትክዳለህ? በምን ምክንያት እንዴት ካድክ? ስትለው ቢርበኝ ቢቸግረኝ ደሃ ብሆን ቢቸግር አምላክን ይለምኑታል እንጂ ይክዱታል ብላ ስትነግረው አይ ባንቺ እኮ እታረቀዋለሁ ብዬ ነው ብሎ በእመቤታችን እንደሚታረቅ አውቆ ይህንን እንዳደረገ ነግሯት በኋላ ታሪኩ ሰፊ ነው። እንደገና ወደ ባለጸግነቱ ሕይወት ተመልሷል። ይሄንን በዚህ ታሪክ ያስታውሳል አባ ጽጌ ድንግል። ቀጥሎ ደግሞ ትመስል እምኪ ብሎ እመቤታችን ቅድስት ድንግል ማርያምን የወለደችው ቅድስት ሐናን የሚመስልበት ምሳሌና እመቤታችንንም ከሷ የመገኘቷን ነገር የሚመስልበትን ያነሳል። ትመስል እምኪ ማርያም ዕለተ ሳልስተ ወራብዕተ፣ እመቤቴ ቅድስት ድንግል ማርያም ሆይ እናትሽ ሶስተኛዋንና አራተኛዋን ዕለት ትመስላለች። ዘወለደት ጽጌ ወፀሐይ ዓለም ብርህተ፣ በዕለተ ሰሉስ ማክሰኞ ቀን ለታውቅል ምድር ብሎ እግዚአብሔር ሲያዝ አበቦች ተገኝተዋል። ስለዚህ አንቺ አበባ ከእናትሽ ከሐና ተገኝተሻልና እናትሽ ሐና በዕለተ ሰሉስ ዕለተ ሰሉስን ትመስላለች ብሎ እንደገና ደግሞ ፀሐይ የተገኘባት ፀሐይ የተፈጠረባት ረቡዕንም እናትሽ ትመስላለች። ምክንያቱም የዓለም ብርሃን የሆንሽ አንቺን እናትሽ አስገኝታለች ወልዳሻለችና ብሎ እንደገና ወካበ ትመስል ዕለተ ሳብዕተ ይላል። ዳግመኛም ሰባተኛውን ዕለት ትመስላለች እናትሽ። እስመ ፈረየት ኪያኪ ታምረ ግዛን ሰንበተ ለለ በሰማይ ወምድር ዘኮንኪ ዕረፍተ። በሰማይና በምድር ላሉ፣ በሰማይ ላሉ ለመላእክት በምድር ላለነው ለሰው ልጆች እረፍት ትሆኚ ዘንድ የተሰጠሽ አንቺን የተአምረ ግዛን የነፃነት ምልክት የሆንሽ አንቺን ያስገኘች እናትሽ በሰባተኛው ዕለት ትመሰላለች፣ ሰባተኛዋን ዕለት ቀዳሚት ሰንበትን ትመስላለች ይላል። እንግዲህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ እግዚአብሔር ሰባተኛውን ቀን ባረካት ይላል፣ ቀደሳትም፣ ሊፈጥረው ከጀመረው ስራ ሁሉ በእርሷ አርፏልና ይላል። ከዛ ለሰው ልጆች ደግሞ እረፍት እንድትሆን ለፍጥረታት ስለሰጠ በሰባተኛውም ቀን እናትሽ ትመሰላለች ብሎ አባ ጽጌ ድንግል መስሎ ምስጋና ሲያቀርብ እንመለከታለን። በተጨማሪም ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ብሎ ደግሞ የኖህን ቃል ኪዳን ያነሳል። ብዙ አበውን ብዙ ነቢያትን የሚጠቅስ ነውና እዚህ ጋር ደግሞ ኖህን ያነሳል። ዘእግዚአብሔር ሴመኪ ለተስካረ ምሕረት ወፍትሕ ህየንተ ቀሰፋ ለምድር ወአማሰና በአይኅ በእንቲአኪ አሰርገዋ በጽጌ ኩሉ አቅማ ከመ በከዋክብት አሰርገዎ ለሰማይ ስፉህ ብሎ ኦሪት ዘፍጥረት ምዕራፍ 9 ላይ ያለውን ታሪክ ያነሳል። እግዚአብሔር ሰማይን በከዋክብት እንዳስጌጠ እንደዚሁ በአንቺ በምህረት ቃል ኪዳን በቃል ኪዳን ምልክት በቀስተ ደመናዋ በአንቺ አማካይነት ምድር በንፍር ውሃ እንዳትጠፋ ምልክት የነፃነት ምልክት እንድትሆኚ በምድር አበቦችን ምድርን በአበቦች ያስጌጣታል፣ ዳግመኛ አላጠፋትም ስላለ ሰማይ ደግሞ በቀስተ ደመና ታጌጣለች፣ እንደዚሁ ሰማይ በከዋክብት እንደሚጌጠው ብሎ ይናገራል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 8 ላይ እሰይም ቀስትየ በውስተ ደመና ብሎ ለኖህ ቃል ኪዳን ገብቶለታል። እግዚአብሔርም ለኖህ ከእርሱ ጋር ለልጆቹ እንዲህ ብሎ ተናገረ ይላል። ለኖህ ብቻ ሳይሆን ለልጆቹም ጭምር። እኔም እነሆ ቃል ኪዳኔን ከአንተ ጋር አጸናለሁ፣ እኔም እነሆ ቃል ኪዳኔን ከእናንተ ጋር ከእናንተም በኋላ ከዘራችሁ ጋር አጸናለሁ ይልና ወረድ ብሎ ለዘላለም ትውልድ የማደርገው የቃል ኪዳኔ ምልክት ይህ ነው፣ ቀስቴን በደመና አኖራለሁ ብሎ ተናግሯል አምላካችን። ስለዚህ በሰማይ ላይ ህብረ ቀለማት ቀስተ ደመና ሆነው እንመለከታለን። በጎላው ደግሞ አረንጓዴ፣ ቢጫ፣ ቀይ ጎልቶ ይታያል። የማርያም መቀነት ይላሉ እናቶቻችን። ምድርን እግዚአብሔር ላያጠፋ ቃል ኪዳን የገባባት ምልክት ናትና እመቤታችን በዚህ ትመሰላለች። እንደዚሁ ጨምሮ ደግሞ የነቢያትን ነገር ያነሳል አባ ጽጌ ድንግል በማኅሌተ ጽጌው። ሰመዩኪ ነቢያት እለ ይርእዩ ኅቡአተ ገነተ ጽጌ ዕጹተ ወኆኅተ ምስራቅ ኅትምተ ይላል። እግዚአብሔር ወሀበ እንዘ ይብል ለቤተ ዳዊት ትንቢተ ከመ ትፀንሲ ድንግል ወትወልዲ ሕይወተ ኢሳይያስኒ ነገረ ክሱተ ብሎ ነቢያቱ የተናገሩትን ሰብስቦ በአንድ ላይ ጠቅልሎ ሲናገር ሲያመሰግን እንመለከታለን። ይሄም በመኃልየ መኃልይ ምዕራፍ 4 ላይ ከቁጥር 12 እንዲህ የሚለውን ቃል ነው እዚህ ጋር የጠቀሰው። እህቴ ሙሽሪት የተቆለፈች ገነት የታተመች ጉድጓድ ናት ያለውን፣ እንደገና ደግሞ በሕዝቅኤል ምዕራፍ 44 ቁጥር 1 ላይ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር መለሰኝ፣ ተዘግቶም ነበር። እግዚአብሔርም እንዲህ አለኝ፣ ይህች በር ተዘግታ ትኖራለች እንጂ አትከፈትም፣ ሰውም አይገባባትም። የእስራኤል አምላክ እግዚአብሔር ገብቶባታልና ተዘግታ ትኖራለች ብሎ ትንቢት ተናግሯል። ስለዚህ የነቢያቱን በሙሉ ጠቅልሎ አባ ጽጌ ድንግል በዚህ መልክ ያቀርባል። ዘላለማዊ ድንግል እንደሆነች እመቤታችን ድንግልናዋ ዘላለማዊ እንደሆነ አንስቶ ያመሰግናል። ቅዳሴ ባስልዮስም ቁጥር 73 ላይ ወትረ ድንግል ማርያም እንደሚለው ዘወትር ድንግል ማርያም እመቤታችን ቅድመ ጸኒስ ቅድመ ወሊድ ድንግል ናት። ጊዜ ጸኒስ ድህረ ጊዜ ወሊድ ድንግል ናት። ድህረ ጸኒስም ድህረ ወሊድም ድንግል ናት። ወትረ ድንግል ማርያም ዘወትር ሁልጊዜ ድንግል ማርያም። ይሄንን አባ ጽጌ ድንግል ያነሳል። በዚህ ምስጋና ውስጥ እንግዲህ የመከራዋንም ነገር ደግሞ ያነሳል። ብዙ መከራ ደርሶባታል እመቤታችን። ስደት ክፉ ነው። ያውም በሷ ከመንገድ የማታውቅ በረሃ አለ፣ ፀሐይ አለ፣ የአሸዋ ግለት፣ አሸዋ እግሮቿን እያቃጠላት፣ ረሃብ አለ፣ ጥም አለ፣ ድካም አለ፣ መሳቀቅ አለ፣ ልጄን ይገሉብኛል በሚል ፍርሃት፣ ጭንቀት፣ ጨለማው ሁሉ መከራ ነው፣ ሁሉ ስቃይ ነው። 3 ዓመት ከመንፈቅ እመቤታችን በስደት አሳልፋለች። ይህንን አንስቶ ብዙ ያነሳና ምን ይላል? እስፍንተ እዜኑ እግዝእትየ ዘረከቡኪ በፍኖት ይላል። እመቤቴ ሆይ በመንገድ በመከራ በስደት ወቅት ያገኙሽን መከራዎች ስንቱን ልናገር። ዋእየ ፀሐይ ዘመዓልት ይላል። የቀኑን የፀሐዩ ሐሩር፣ ወቁረ ገዳም ዘሌሊት፣ የሌሊቱ ደግሞ የበረሃው ብርዱ፣ ምስለ ዝንቱ ኩሉ አመንደቡኪ ፈያት፣ ከዚህ ሁሉ ጋር ደግሞ ወንበዴዎች አስቸገሩሽ። ገብርኪሰ እማሃሎኩ በውእቶን ዓመታት፣ እኔ ባሪያሽ አንቺ በተሰደድሽበት ዘመን በኖርኩና እንፈተውኩ ይርከበኒ ምስሌኪ ስደት፣ ከአንቺ ጋር ስደትን መከራን ስቃይን በተሳተፍኩ ምን ነው በሆነልኝ ነበር እያለ እምነታዊ ተምኔት ወደ ኋላ ተመልሶ ምኞቱን ይገልጻል። ምን ያህል በረከት ሊያገኝ እንደሚችል ስለተረዳ አባ ጽጌ ድንግል እንግዲህ ምስለ ዝንቱ ኩሉ አመንደቡኪ ፈያት ያለው ደግሞ ፈያታዊ ዘየማንና ፈያታዊ ዘጸጋምን አንስቶ ነው። እነዚህም እመቤታችን በጫካ በጫካ እንድትሄድ ነው የምትፈልገው በስደቷ ወቅት። አረጋዊ ዮሴፍ ደግሞ በመንደር እንሂድ የሚበላም እንድናገኝ ይል ነበረ። ሆኖም መልአኩ ተው እሷ የምትልህን ስማ እያለው በጫካ በሚሄዱበት ሰዓት፣ ሰው በሌለበት በበረሃ በሚሸሹበት ሰዓት ፈያታዊ ዘየማንና ፈያታዊ ዘጸጋምን እንዳገኟቸው ታሪክ ያስረዳናል። ፈያታዊ ዘየማን ጥጦስ፣ ፈያታዊ ዘጸጋም ዳርክስ ገና ሽፍትነት በጀመሩበት ወቅት አገኟቸው። ያ ዕለቱ ደግሞ የፈያታዊ ዘየማን ሳይሆን የፈያታዊ ዘጸጋም ድርሻ ነው። በዛ ዕለት የሚዘርፉትን እሱ ነው የሚወስደው። በግራ የሚሰቀለው ወንበዴ የእሱ ተራ ነው። በዚህ ቀን ግን ፈያታዊ ዘየማን ራራ፣ አይቶ እነሱን እመቤታችን ቅድስት ድንግል ማርያምን መዝረፍ አልፈለገም። ሕፃኑ አሳሳው፣ አረጋዊ ዮሴፍ አሳዘነው፣ ቅድስት ሰሎሜ አሳዘነችው። ለእመቤታችን አዘነላት። ቀን ቢጥላት እንጂ እንዲህ ያለች እኮ በቤተ መንግስት ነው በክብር ቦታ ነው የምትሆነው ብሎ ልቡ ራራ። በዚህን ጊዜ ጓደኛው እንዴ ውንብድናን አንተ አይደለህ እንዴ መጀመሪያ ያስተማርከኝ? ታላቁ ነውና ያስጀመረውም እሱ ነውና እንዴት ዛሬ ራራህ ቢለው፣ አይ ግድ የለህም ካዝማደ ነገስት ይሆናሉ እነዚህ ሰዎች፣ ቀን ጥሏቸው ነው፣ እነዚህ ላይ አንጨክን ብሎ እንደውም ለመሸኘት አምላክን በኪሩቤል ዙፋን ላይ የሚቀመጠው ድንግል ማርያም በማህፀኗ 9 ወር ከ5 ቀን የተሸከመችውን የታቀፈችውን ሕፃን አምላክ ፈያታዊ ዘየማን ጥጦስ እሽኮኮ አድርጎ ታቅፎ ይዞት እንደሄደ ታሪኩ ይነግረናል። በዚህ ሰዓትም ሰይፉ ወድቆ ወልቆ ተሰበረበት ይላል። በዚህን ጊዜ አዘነ። ሐዘንከኑ ጥጦስ፣ ጥጦስ ሆይ አዘንክን? አስተጋብ ሰባረ ሰይፍከ፣ የወደቀብህና የተሰበረብህን የሰይፍህን ስብርባሪ አምጣ ሰብስብና ብሎ አለው። በዚህን ጊዜ ሰብስቦ ሲሰጠው እንደነበረ መለሰለት። ከዛ አንተ ትቀድሞ በዊአ ለአዳም ውስተ ገነት፣ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አንተ አዳምን እንጂ ቀድመኸው ገነት ትገባለህ ብሎ ትንቢት ነገረው፣ ተስፋ ሰጠው። በዚህን ጊዜ ሸኝቶ ሰው ወዳለበት ሲደርሱ እሱ ተመለሰ። ከዛ ለጓደኛው አንተ ሰው እነዚህ ሰዎች እንደውም ሕፃኑ የነቢያት ልጅን ይመስላል፣ አንተ እኮ አዳምን ቀድመህ ገነት ትገባለህ አለኝ ሲለው፣ እንዴ ነቢይ ቢሆን ነው እንዴ አንተን ቋንጃ ቆራጩን ሌባውን ታላቁን ሰው የሁላችን አባት አዳምን ቀድመህ ገነት ትገባለህ የሚልህ ብሎ አፊዞበታል ይላል። ነገር ግን በኋላ ታሪኩን እንደምናውቀው በዮሐንስ ወንጌል በ19ኛው ምዕራፍ እንደምናነበው አምላካችን በተሰቀለ ሰዓት በቀኝ ጥጦስ ተሰቅሏል፣ በግራ ዳርክስ ተሰቅሏል። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስትህ በመጣ ጊዜ አስበኝ ብሎ ሲጠይቀውም ዛሬ ከኔ ጋር በገነት ትኖራለህ ብሎ አዳምን ቀድሞ ገነት እንዲገባ የደሙን ማህተም ሰጥቶታል። ኪሩቤልም ተቀብለውት የደሙን ማህተም አሳይቶ እንደገባ ታሪክ መጽሐፍት ይነግሩናል። ይሄንን ካነሳ በኋላ ምስጋናዎቹን ይቀጥላል። ነገር ግን ለጊዜው የአባ ጽጌ ድንግል ምስጋና እዚህ ጋር ገታ እናድርግና በእመቤታችን ስደት ጊዜ እኛም ስደቷ ስደታችን ነው። ከዛ ባሻገር ደግሞ እንደ ቤተ ክርስቲያንም እንደ ሀገርም እንደ ግልም የሚደርስብን ስደት መከራ ይኖራልና እሱንም ማሰብ ደግሞ ይገባል። እመቤታችን የተሰደደችው አምላካችን የተሰደደው የእኛን ስደት ለመባረክ ነው። በሚያገኘን ስደት በሚያገኘን መከራ ስቃይ ዋጋ እንድናገኝ፣ እንድንጠቀምበት፣ ለእግዚአብሔር እንድንገዛበት፣ እግዚአብሔርን ደስ የሚያሰኘውን ነገር እንድናደርግበት፣ ሳናማርር በአኮቴት እንድንቀበለው ነውና እሱንም መመልከት ይገባናል። እንግዲህ አስቀድሞ ስለ ሀገር እንዲጸለይ ነቢያት ተናግረዋል በትእዛዝ መልክ። በተለይ ትንቢተ ኤርምያስ ምዕራፍ 29 ላይ ቁጥር 7 በእርሷም ሰላም ሰላም ይሆንላችሁ ዘንድ አስቀድማችሁ ለሀገር ወይም ስለ ሀገር ጸልዩ ብሎ ተናግሯል ነቢዩ። እንግዲህ አገራችን አሁን ፈተና ላይ ነው ያለችው፣ ስደት ላይ ነው ያለችው፣ መከራ ላይ ነው ያለችው። ስለዚህ ምንድን ነው የሚደረገው? መጸለይ ነው። እግዚአብሔር ጸሎት አልሰማም አላለም። ጸሎት ይሰማል እግዚአብሔር፣ ሰው አይንቅም። ደግመን ደጋግመን መልሰን መላልሰን ተስፋ ሳንቆርጥ አምላካችንን ብንለምነው ያደርግልናል። የምንለምነውን አያሳጣንም። በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ ወኩሎ ዘሰአልክሙ በጸሎት እንዘ ትታመኑ ትነስኡ ብሎ አስተምሯል። አምናችሁ በጸሎት የምትጠይቁትን በሙሉ ታገኛላችሁ ስላለ በሀገር ደረጃ ስደት ሲሆንብን ልንጸልይ አስቀድመን ሀገራችንን በጸሎት ልናስብ ይጠበቅብናል። እንደ ቤተ ክርስቲያንም ተግዳሮት፣ ፈተና፣ መከራ ይመጣል። እንድንሰደድ የሚጠበቀው ከኃጢአት እንጂ ከጽድቅ አይደለም። ከቤተ ክርስቲያን እንድንሰደድ አይፈቀድም። ከኃጢአት ግን ለዘላለም እንድንሰደድ ይጠበቃል፣ ይፈለግብናል። ነገር ግን በቤተ ክርስቲያን መጽናት ደግሞ ይጠበቃል። ካልጸናን መከራውን፣ ፈተናውን፣ ስቃዩን አንችልምና ቅዱስ አትናቴዎስ በቅዳሴው ላይ ቁጥር 18 ላይ ምን ይላል? ወይኩን እገሪክሙ ትኩለ ውስተ ቤተ እግዚአብሔር ከመ ቅትራተ ሐጺን ዘያንቀለቅል፣ እንደማይነዋወጥ እንደ ብረት ምሰሶ እግሮቻችሁ በቤተ ክርስቲያን የተተከሉ ይሁኑ ይላል። በቤተ ክርስቲያን እግሮቻችን ሊተከሉ ይገባናል። መነዋወጽ የለብንም። መከራ ይመጣል፣ ፈተና ይመጣል፣ ሐሩር ይመጣል፣ ብርድ፣ ስቃይ፣ ብዙ አይነት ልዩ ልዩ በሆነ መከራ እንፈተን ዘንድ እንዳለን ሐዋርያት እንደተናገሩ መከራ ይመጣብናል። ነገር ግን በእምነት በቤተ ክርስቲያን ጸንተን እንድንኖር ከኛ ይጠበቃል። ልበ አምላክ ክቡር ዳዊት መዝሙር 45 ከቁጥር 1 ጀምሮ እስከ 2 እና ቁጥር 7 ላይ የተናገራቸው መዝሙራት ወይም ኃይለ ቃላት አሉ። ምን ይላል? አምላካችን መጠጊያችን ኃይላችን ነው ይላል። ባገኘን በታላቅ መከራ ጊዜ ረዳታችን ነው። ስለዚህም ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢፈልሱ አንፈራም ይላል። ይህ ፉከራ ሳይሆን በእምነት ነው። እግዚአብሔር አሳልፎ ለመከራ ቢሰጠንም ለበጎ ነው፣ ስለኛ ብሎ ነው። አንድም ደግሞ በእኛ ኃጢአት ነው የሚሆንብን ሁሉ። ከእግዚአብሔር ጎሎ አያውቅም፣ ከኛ ይጎላል እንጂ።
እግዚአብሔር የገባውን ቃል ኪዳን አጉድሎ አያውቅም። እኛንን ቃል ኪዳን የምናጎለው እንጂ። ስለዚህ በሚሆንብን ነገር እግዚአብሔር ለክፉ አይሰጠንም ብለን አለመፍራት ይጠበቅብናል። ከዛ ቀጥሎ ደግሞ ምን ይላል? የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ይላል። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መሄጃ ብናጣ የሰራዊት አምላክ፣ የያዕቆብ አምላክ፣ የኢትዮጵያ አምላክ እግዚአብሔር መጠጊያችን ነው። በእግዚአብሔር ተስፋ አንቆርጥም። እግዚአብሔር የሚመጣብንን መከራ በሙሉ ያሳልፈናል ብለን እናምናለን። ስለዚህ እንዲህም እንድናምን ልበ አምላክ ክቡር ዳዊት እንዲህ ብሎ ዘምሮ አስተምሮናል። ታዲያ በርዕሳችን እንዳነሳ ነው ኦ ድንግል አዘክሪ ሀበ መዘክር ዘይረስዕ ኩሎ፣ ድንግል ሆይ ከሚያስብ ሁሉም ከማይዘነጋ ከልጅሽ ዘንድ አሳስቢ እንዳለው አባ ሕርያቆስ በቅዳሴው ቁጥር 165 ላይ ይህንን በየጊዜው ለእመቤታችን ማሳሰብ ፈተና ያቀልልናል። ስደታችን፣ መከራችን፣ ስቃያችን እንዲቀንስልን። እመቤታችን መከራን ቀምሳለች፣ ስቃይን ቀምሳለች። ልጇ መከራ ተቀብሏል አምላክ ሳለ። ስለዚህ እሷን አሳስቢልን፣ ንገሪልን፣ ለልጅሽ ለምኝልን እያልን እንድንለምን ይገባናል። ቀጥሎም አባ ሕርያቆስ ምን ይላል? አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጎይ እምሀገር ለሀገር በመዋዕለ ሄሮድስ ርጉም ይላል። ርጉም በሆነ በሄሮድስ ዘመን ከሀገር ወደ ሀገር ስትንከራተቺ እርሱን ታቅፈሽ መከራ ስትቀበይ የነበረውን ለልጅሽ አሳስቢ፣ ስለ መከራው ስለተንከራተተው ብሎ እኛን ይቅር እንዲለን እንዲምረን አሳስቢ ይላል። በዚሁ ላይ አክሎ አዘክሪ ድንግል አንብዓ መሪረ ዘውህዘ እማዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ፣ ድንግል ሆይ ያለቀስሽውን ለቅሶ መሪር እንባ ስታለቅሽም በልጅሽ ፊት ላይ ካንቺ የወረደው እንባ በልጅሽ ፊት ላይ መውረዱን ያንን እንባ አሳስቢ፣ ለልጅሽ አዘክሪ እንዲምረን ይቅር እንዲለን። አዘክሪ ድንግል ረሃበ ወጽምአ ይላል። ድንግል ሆይ በተሰደድሽ ጊዜ መራብ ሳይኖርብሽ የተራብሽውን፣ መጠማት ሳይኖርብሽ የተጠማሽውን፣ እሱ ውሆችን የፈጠረ በእፍኙ ውሆችን የሚሰፍር አምላክ ሆኖ ሳለ በእቅፍሽ ያለው የተጠማሽውን አዘክሪ። ምንዳቤ ወሐዘነ ወኩሎ አጸባ ዘበጽሐኪ ምስሌሁ፣ ችግሩን ስቃዩን መከራውን ከሱ ጋር የደረሰብሽን መከራ በሙሉ አሳስቢ ስለኛ ብለሽ አሁንም ይቅር እንዲለን እንዲምረን ስቃያችንን ፍዳችንን በቃችሁ እንዲለን። ቀጥሎ ደግሞ ምን ይላል? አዘክሪ ሳህለ ወአኮ ታህጉሎ ይላል። ድንግል ሆይ ጥፋትን ያይደለ ይቅርታን አሳስቢ። አዘክሪ ምሕረተ ወአኮ መዓተ፣ መዓትን ያይደለ ምሕረትን አሳስቢ። አዘክሪ ለኃጥአን ወአኮ ለጻድቃን፣ ለጻድቃን ያይደለ ለኃጥአን አሳስቢ። አዘክሪ ለርሁሳን፣ አዘክሪ ለርሁሳን ወአኮ ለንጹሐን፣ ለንጹሐን ያይደለ ለተዳደፉት አሳስቢ እያለ እመቤታችንን ይለምናል። ስለዚህ ከኛ የሚጠበቀው በዚህ ጾም በዚህ የምስጋና ጊዜ በዘመነ ጽጌ እመቤታችንን አዘክሪ እንድንልም ጭምር ነው። የእሷን ስደት ብቻ ማሰብ ሳይሆን እኛም ስደት ስላለብን መከራችን እንዲቀልልን፣ ስቃያችን እንዲቀልልን፣ እግዚአብሔር እንዲታረቀን፣ ሀገራችንንም ቤተክርስቲያናችንንም እንዲታረቅልን፣ እኛም ደግሞ ለንስሐ እንድንበቃ፣ ንስሐ ካልገባን መፍትሄ አይገኝምና ለንስሐ እንድንበቃ፣ ለቅዱስ ሥጋው ለክቡር ደሙ እንድንበቃ አዘክሪ ያንቺን ንጽሕና ስለኛ ፈንታ አቅርቢልን፣ ያገኘሽን መከራ ለልጅሽ አሳስበሽ ምሕረትን አሰጭን እያልን እንድንለምን በዚህ ወርኃ ጽጌ ይጠበቅብናልና አምላካችን እግዚአብሔር እንደ ቸርነቱ በዚህ ወቅት እንደሚገባ እንድንጾም፣ እንድንጸልይ፣ እንድንሰግድ፣ እንድንመጸውትና ከእመቤታችን ስደት፣ ከአምላካችን ስደት፣ ከአረጋዊ ዮሴፍ፣ ከቅድስት ሰሎሜ ረድኤት በረከት እንድንሳተፍ፣ ሀገራችንም ቤተክርስቲያናችንም ሰላምን እንድታገኝ፣ መከራችን እንዲርቅልን አምላካችን እግዚአብሔር በቸርነቱ ይርዳን። እመቤታችን ቅድስት ድንግል ማርያም በአማላጅነቷ አትለየን። ቅዱሳን በጸሎታቸው ይራዱን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም